በነገራችን ላይ አሁን እዛ ቦታ የሚንዘላዘሉ ልጆች አሉ፣ ገንዘብም የሚያንዘላዝሉ ገንዘባቸውን አልሆነበት ቦታ እዚህ ዋለ ሳይባል ወይ ራሳችሁ ሳታጠፉት በሰው የሚጠፋ አለ። ለሰው ብቻ አድርጋችሁ የሚጠፋባችሁ ገንዘብ አለ ወይ በራሳችሁ ብቻ ደግሞ እጃዛ አንድ ወር ሰርታችሁ እጃዛ ቁጭ ብላችሁ የምትሰሩ አለ። የሚንዘላዘሉ ስላችሁ የሚንዘላዘሉ እዚህም እየተንዘላዘለ ነው። ምን እንዳውም ኢትዮጵያ በልጧል አሁን ለመንዘላዘል። የምሬ ነው። ባጃጅ ለባጃጅ ነው በቃ። ሴቱ ገና ጡት ማውጣት እንደጀመረ ወንዱም ኧረ ምን እንደምላችሁ አላውቅም። እንዳውም ልጅ ያላችሁ ወጣት ልጅ ሴት ልጅ ያላችሁ ልጆቻችሁን ጠብቁ። አገሩ ተበላሽቷል። ከተማ አይል ገጠር አይል መጋተት ሆኗል። በቃ የምሬ ነው። በጣም ያስጠላል ነው የምላችሁ። እና ነፍስ ላወቀ ገንዘባችሁን መያዝ አለባችሁ። ለዚህ አይነት ክስተት አይዳርጋችሁም። ምክንያቱም
ዛሬ እንግዲህ የጀማል ምክር ስለ ነጃት የመከረ ነው። ምክሩን አዳምጦ እነዚች ጋር እውነት ነው ብዬ ነው የእሱ ምክር ተቀበልኩት ማለት ነው። ነጃት እንደምታዩት ተይዛ ያው እስር ቤት ውስጥ 2 ዓመት ቆይታ ወደ ሀገር እንደገባች እናውቃለን። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛልኝ ያልኩ ዛሬ አዲስ ቪዲዮ መጥቻለሁኝ ማለት ነው። እሱም ዛሬ የጀማል እንግዲህ ጀማልን ታውቁታላችሁ ሁላችሁም። የጀማል ምክር በጣም ተመችቶኛል ማለት ነው። ስለ ነጃት እንግዲህ ስናገር ነበረ። ከዚህም በፊት እኔም እንደዚህ ነበርኩኝ። ምናልባት የኔ ጽዋ ለሷ ሆኖም ሊሆን ይችላል እና አትፍረዱ። ነጃት ማለት ያው 2 ዓመት ታስራ ነው ወደ ሀገር ገባችሁ። እኔም እንደዚሁ ተይዤ መጀመሪያ ተይዤ ሀገር ገብቼ የቤተሰቦቼ ሸክም ሆኜ ነበረ። ምንም ሳላስበው ነው ተይዤ ወደ ሀገር የገባሁት። ሀገር እንደገባሁት የአባቴ ብርድ ልብስ ውስጥ ነው ገብቼ አንድ ቀን አደርኩት። አንድ ቀን አድሬ በጣም ሲያዩ ግራ ገባኝ። በቃ ቤተሰብን ቁጭ ብዬ ሽክም በቃ ምን ልበላችሁ ቤተሰብ ማስቸገር ሆነብኝና ውልቅ ብዬ ከእንደገና ስደት ይመራውት እያለ ነው እንግዲህ። ነጃትም አሁን እንግዲህ ቲክቶክ ላይ እንደምታዩት ወደ ሃይማኖቴ ዲኔ ተመልሻለሁ ብላ ስትናገር ነበረ። ተቸግራለሁ ብላ እርዱኝ ስትል ቲክቶኮቹ እንግዲህ ያው መቼም ኢትዮጵያ መቼም አንድ ነገር ስትቸገሩ አንዳንድ መልካም የሆኑ እንትኖቹ አሉና ያው ኡስታዞቹ ሰብስቦ ብር ሰብስቦ በቂ ገንዘብ ሰጥተዋሉ። ከዛ በኋላ ብሩን በእጇ አስገባች በኋላ እኔ ከእንግዲህ እስልምና እስላም አይደለሁም እና ኦርቶዶክስ ነኝ ሃይማኖትን ለቅቃለሁ ስትል ሰምቼዋለሁ። ስለዚህ አንዳንድ ሴቶች ብቻ ለገንዘብ ስትሉ ለጥቅም ስትሉ ገንዘብ ጠፊ ነው እኮ እውነቴን ነው የምላችሁ። በሃይማኖቻችሁ ነው የያዛችሁት ሃይማኖት ነው ከእናንተ ጋር ቀብር የሚሄደው፣ ስትሞቱም ከእናንተ ጋር ያመናችሁበት ሃይማኖት ነው የሚሄደው እና ለሃይማኖት ብላችሁ አንዳንድ ነገር ገንዘብን ጥቅማ ጥቅሙን ባታዩ ጥሩ ነው ብዬ አስባለሁ። ጥቅም ማለት ገንዘብና ሃይማኖት ምንም አይገናኝም። ሃይማኖት ማለት ገንዘብ ጠፊ ነው፣ ነገ ጠፊ ነው። አላቂ ግን ከእናንተ ጋር የሚኖረው ሃይማኖታችሁ ነው እና እንደዛ አይነት ነገር ባታደርጉ ተመራጭ ነው። ስለዚ አሁን ደግሞ ነጃት እንግዲህ ያው በተሰጣት ገንዘብ ወደ ባህር እየመጣች ነው። በባህር ነው ያለችው። አልቻልኩኝም፣ መንገድ መሄድ አልቻልኩም፣ በጣም ደካመኝ እንደዚህ ያለች ቪዲዮ ስትሰራ ነበረ ቲክቶክ ላይ ማለት ነው። እንግዲህ ነጃት እንግዲህ ከዚህም በፊት ራስሽን ብትጠነቀቂ እንደዛ ነገር አይደርስብሽም ነበር። በእርግጥ አይታወቅም፣ አላሰብሽም ይሆናል እንደዛ ነገር ይደርሳል ብለሽም አላሰብሽም ይሆናል፣ አይታወቅም። ሰው ልጅ እኮ ትልቅ መሆን ትርጉም የለው፣ አይምሮ ትልቅ ሲሆን ነው አይደል? እንደ አይምሯችን አዝሮ ሲያስብ እንጂ የሰውነት ቁመት ትልቅ ምንም ፋይዳ የለውም። እድሜ ትልቅ መሆን ትርጉም የለውም። ዋናው አዝሮ ማሰብ ነው እና ያው ነጃትም አላሰበችበትም። ሳታስብ ነው እንግዲህ ይሄ ነገር የገጠማት። ያው ያዙኝ ልቀቁን ስትላላጥ ነበረ ከወንድ ጋር ቲክቶክ ሆና አልፎ ተርፎ ያው በዓል ምንድን ነው ሃይማኖትም ስትሳደብ ነው እንግዲህ እስር ቤት ውስጥ የተወረወረችው። ሰው ሁሉ ሀበሻ ሁሉ ጠቁማት ማለት ነው። እና ያው ከእንግዲህ ያለውን ትማራለሽ ብዬ አስባለሁ። ብትመጭም አሁን ፈጣሪ እንግዲህ ልቦና ይስጥሽና አይምሮሽን መልሶ እንግዲህ ሰው ቤት ገብተሽ የምትሰሪ እያደርግልሽ። እኔም ሴት ልጅ ነኝ፣ ምን እንደሚደርስብኝም አላቅም፣ ግን አልፈርድብሽም አይደል እንደ ነገ ምን እንደሚደርስብኝ ስለማላቅ ሰው ለመፍረድም ቀላል ጥሩ አይደለም እና በርትተሽ እንግዲህ መተሽ ፈጣሪ በሰላም ያደርስሽ እና በርትተሽ ሰርተሽ ሰው እንድትሆኝ እመኝልሻለሁ እላችኋለሁ። ለማንኛውም እናንተ ስደት የመጣችሁት ከባህሪም ሆነ በኮንትራት ቤትም የመጣችሁ ጠፍታችሁ የምትሰሩት ብዙዎች አብዛኞቻችሁ የድሮ ኮንትራት መታችሁ እስካሁን ድረስ ኮንትራቱን የምትቀጥሉ የተወሰነ ሰው ነው፣ የተወሰነ ልጆች እንጂ ሁሉም ኮንትራታቸውን እንደጨረሱ ውልቅ ውልቅ ብለው ግማሾቹ ኮንትራታቸውን ሳልጨርሱ የወጡትም አሉ። እና እንደዛ አይነት ልጆች ግማሾቹ ያው ስላላጡ ወጥቶ እንትን ስሉ ያዙኝ ልቀቁኝ ኢጃዛ ሲያበዙ ተይዞ ብዙዎቹ ኢትዮጵያ ገብተዋል። ምንም ነገር ባዶ እጃቸውን ኢትዮጵያ የገቡት አሉ። ተመልሶም በባህር የመጡትም አሉ። በባህር መጥቶም የሞቱትም አሉ። ብዙዎቹ አሉና እንደዛ አይነት ነገር ባታደርጉ ረጋ ብላችሁ ከኮንትራት ቤት ከወጣችሁ በቃ ያለ ወረቀት እንደምትኖሩ እራሳችሁን ማሳመን አለባችሁ። ኮንትራት ቤት ማለት ከኮንትራት ከወጣችሁ ኢቃማ እንደሌላችሁ ራሳችሁን ማሳመን አለባችሁ። ስለዚህ ኢጃዛ እያላችሁ ስራ ደህና ስራ ሲያገኛችሁ ጎንበስ ብላችሁ ሰርታችሁ ራሳችሁን መለወጥ ሲገባችሁ ኢጃዛ ያላችሁ አስሬ የሰራችሁትን ደሞዝ እየወሰዳችሁ ኢጃዛ የምትሮጡ ልጆች አሁኑኑ ምክር ልስጣችሁ ማለት ነው። ኢጃዛ ምንም አይጠቅማችሁም። በእውነት ይጎዳል እንጂ ምንም አይጠቅምም። አንዳንዴ በ5 ወር፣ በ3 ወር፣ በ4 ወር አንዳንዴ ሲሰለቻችሁ አንዴ ወጥታችሁ መመለስ እንጂ አስሬ በየወር ወር ገንዘባችሁን እየወሰዳችሁ እንትን አትበሉ፣ ኢጃዛ አታብዙ ማለት ነው። ምክንያቱም ስትይዙ ማለት ስትሄዱ መንገድ ላይ ሾርጣ ሊይዝባችሁ ይችላል። ይህ ኢጃዛ ቤት ሰብሮ ሊገባባችሁ ይችላል። ብዙ ልጆች ሁኔታ ነው የምላችሁ። የኔ ጓደኞቼ በእውነት በጣም በጣም ምርጥ ማለት አሪፍ አሪፍ ጓደኞች ነበሩ። በጣም ነው እንትን ብሎት ኢጃዛ ያበዛሉ። ኢጃዛ ሲያበዙ እንግዲህ ያው ተይዞ እስካሁን ድረስ ሀገር ነው ያሉት። ግማሾቹም በባህር መጥቶ የሞቱትም አሉ። ስለዚህ የራሳችን መጠንቀቅ አለበት። ኢጃዛ ይጎዳል እንጂ ምንም እንትን ትርጉም የለው። ከእንደገና የሰራችሁትን ገንዘብም እዛ ነው ጭፍጭፍ አድርጋችሁ የምትመጡት። ምናልባት ጥሩ ጓደኛ ሊገጥማችሁ ይችላል፣ ጥሩ ጓደኛ ላይገጥማችሁ ይችላል። እና ገንዘባችሁን ጭፍጭፍ አድርጋችሁ ጨርሳችሁ ነው የምትመጡ። ስለሚቀያይሩ ሜካፕ የሚገዙት፣ ምን የሚገዙት፣ ልብስ የሚቀያይሩት እንደዛ አይነት ሰው ጋር ከገጠማችሁ ደግሞ ብራችሁ አይበረክትም። 2000 የምትሰሩት ከሆነ የለም ቢያንስ 1000 ብሩን ወይም 500 ብር ነው እጃችሁ ላይ የሚቀረው እና ጥሩ አይደለም። አስሬ ሱቅ መሄድ፣ አስሬ ምን ማድረግ፣ አስሬ ባህር መሄድ፣ አስሬ ካፌ፣ አስሬ ሰፋራ አለ አይደል? አንዳንድ ልጆች ማለት ነው እኔ በጣም ይገርሙኛል። በእውነት እውነቴን ነው የምላችሁ። ሰፋራ የሆነ ዘፈን መጣ ሲባል ሰፋራ እንሄዳለን የሚሉና እዛው ጭፍጭፍ አድርገው ነው የሚመጡት። እኔ ብዙ ልጆች ገጥሞኛል። እኔ አመናችሁም አላመናችሁም ሰፋራ የሆነ ምንድነው ፕሮግራም አለ ይላሉ። እዚህ ሳውዲ አረቢያ የሆነ ሰፋራ ይላሉ። ሰፋራ ማለት የኢትዮጵያ ዘፋኞቹ የሆነ ምናምኖቹ ይመጣሉ ሲባል ብዙ ልጆቹ ይሄዳሉ ማለት ነው። እና እኔ አመናችሁም አላመናችሁም እዚህ ሀገር ከመጣሁ 10 ዓመትን ጨርሼ እንግዲህ ወደ 11ኛ ምናምን የገባው መስለኛል። ሰፋራ የሚባል ነገር የት ጓ እንደሆነ አይቼ አላውቅም። እውነቴን ነው የምላችሁ። እንኳን አይደለ ሰፋራ ሊሄድ ብቻዬን አንድ ቀን ተቸግሬ ውጭ በወጣ እንኳን ብቻዬን ሱቅ መሄድ አላውቅም። ምክንያቱም ከስራ ቦታ ስለማልወጣ ማለት ነው። እፈራለሁ። ይህ ሾርጣ የሚባለው ነገር በጣም ነው የምፈራ። በእውነት እውነቴን ነው የምላችሁ። ሞቼ ነው የምፈራ። እያዛለሁኝ ብዬ ስራ ማለት ሳልሰራ በእጄ አንድ ነገር ሳልጨብጥ ብያዝ ሳይል እና በጣም ነው የምፈራ። ሰው ከሌለ ወይም የሆነ ነገር በጣም ምን ልበላችሁ በጣም ነው የምፈራ ከስራ ቦታ መውጣት ማለት ነው። ኢጃዛ በእርግጥ እወጣለሁ በ3 ወር በ4 ወር አንድ የሆነ ነገር እንትን ስለኝ የሆነ ነገር መግዛት ወይም ሙስተሽፋ ታምሜ ካልሆነ በስተቀር አልወጣም፣ ሙስታሂል አልወጣም ማለት ነው። ስለዚህ እንደዛ አይነት የምትወጡ ልጆች ትያዛላችሁ። ራሳችሁን ቆጥባችሁ ቁጭ ብላችሁ አላማችሁን አሳክታችሁ ወደ ሀገራችሁ በስነ ስርዓት ትኬት ቆርጣችሁ መሄድ አለባችሁ እንጂ ሳታስቡ ተያይዛችሁ ነው ወደ ሀገር የምትሄዱ። ስትሄዱ ደግሞ ብስጭት ነው የምትሉት። ምክንያቱም ብሶት አለባችኋ። ከቤተሰብ ጋርም አትስማሙም። አገራችሁ እዚህ የኖራችሁትና የኢትዮጵያ የኖራችሁት አንድ ሊሆን ይችላል። በዛን ሰዓት እጃችሁ ላይ ገንዘብ የለም። ገንዘብ ቢኖር ገንዘባችሁ እንትን አትሉ ማለትም አትጽናኑም ማለት ነው። ስለዚህ የራሳችሁ መቆጠብ አለባችሁ ማለት ነው። እንግዲህ ነጃት እንዳያችኋት አላሰበችም። እንደዛ ነገር ይገጥመኛል ደርስብኛል ብላ አላሰበችም። እንደ ድንገት ነው፣ ገብቷችኋል። ስለዚህ አላማችሁን አትርሱ። አላማችሁን ማወቅ አለባችሁ። እውነቴን ነው የምላችሁ። እና ከሀገር የወጣነውን አላማችን ማወቅ አለብን። ለምን ወጣን የምለው ማወቅ አለብን አይደል? እንደዛ እዚህ ጋር እኮ ደልቶት ማንም ሰው ስደትን የመጣ ሰው እያለ ሁሉም ተቸግሮ ነው እንደመጣ ሀስኬፔ ያሉት ተምሮ 12 ዲግሪ ዲፕሎማ ያለ እንኳን ስራ አጥቶ ስደትን ነው እየመራለ። ምክንያቱም በግ እየጠበቁት ያሉ እነሱ እየተማሩት ናቸው። በእውነት ድብና አድርጎ እየተማሩት በስነ ስርዓት ዲፕሎማና ዲግሪ እየተማሩት ናቸው። እንኳን አይደለ እኛ 10ን ክፍል ተምረን እዚህ የመጣ ነው። እነሱ በስነ ስርዓት እድሜያቸውን የጨረሱት ናቸው። እዚህ መጥቶ በግና ፍየል ግመል እየጠበቁት ያሉት ምክንያቱም ስራ ስለሌለ ነው ወደ ስደትን የመረጡት ማለት ነው። ስለዚህ እንትናችሁ ማለት አላማችሁን አትርሱ። አታ ወንዶቻችሁ ማለት ነው። አላማችሁን አትርሱ። የመጣችሁበትን አላማ አትርሱ እና እጃዛችሁ እያላችሁ ከሴት ጋር እንትን እያላችሁ የመጣችሁት ብዙዎቻችሁ ኢጃዛ ቤት አላችሁና አመጣታችሁን ማሰብ አለባችሁ ብዬ ነው ማስበው እንደ ራሴ ማለት ነው። እና ጥሩ አይደለም። ምናልባት በብድርም የመጣችሁ ልጆች ትኖራላችሁ። ከሀገራችሁ ስትመጡ ደልቷችሁ ወይም በራሳችሁ ገንዘብ ቤተሰቦቻችሁ ሊኖራችሁ ይችላሉ፣ ላይኖራችሁ ይችላሉ። ሁሉም አለ ማለት አይደለም አይደል እንዴ? ስለዚህ ሁላችሁም የመጣችሁበት አላማ ታውቃላችሁ። ከየት ተነስታችሁ እንደመጣችሁ ታውቁታላችሁና ማወቅ አለባችሁ። እኔ አሁን ለምሳሌ ከሀገሬ ተነስቼ ስመጣ እውነቴን ነው የምላችሁ በጣም ተቸግሬ ነው መጣ ማለት ቤተሰቦችን አላካትትም፣ ከቤተሰብ ተለይቼ ማለት ነው። ቤተሰብ እናት አልነበረኝም መጀመሪያ ከመሰረቱ ማለት ነው። እና እናት አጥቼ በእንጀራ እናት በጣም ተሰቃይቼ ነው ከገጠር ገጠር ስኖር ማለት ነው ወደ ከተማ እየወጣሁት ማለት ነው። ወደ ከተማ ስወጣ ደግሞ የሚያስተዳድረን ሰው የለም። ግዴታ መስራት አለብኝ። ግዴታ መስራት ስላለብኝ ያለ አቅሜ ያለ እድሜ ተነስቼ ቀን ስራ ሰራው ነው። ቀን ስራ ሰርቼ ማታ ራስን አስተማርኩኝ። ቤተሰብ አላስተምረኝም። እውነቴን ነው የምላችሁ። ከዛ ቤተሰብ ማለት ራስን ለማስተማር ቀን ስራ ሰራውኝ። ቀን ስራ አንድ 2 ዓመት ነው እንደዚህ ሰርቼ ያው ትምህርቴን ለመግፋት ሞከርኩኝ። አልተመቸኝም። እንደምታዩት ቀን ስራ ስትሰሩ ቀለብ ያስፈልጋቸዋል፣ ሁሉም ነገር ያስፈልጋቸዋል። ያው እንዳልኳችሁ ማታ እማራለሁኝ፣ ደብተር ያስፈልገኛል፣ ሴት ልጅ ነኝ፣ ብዙ ነገር ያስፈልገኛል አይደል? በዛን ሰዓት እንደዚህ ያልኩ ያለው አሁንም በጣም አልቻልኩኝም። ያኔ ቀን ስራ መስራት ቀላል አይደለም፣ በረላ መሸከም ቀላል አይደለም። ማለት በልጅ አቅም ማለት ሳትደርሱ እድሜያችሁ ትልቅ ሳትሆኑ ከባድ ነው ማለት ነው። እና ቀን ስራ ሰርቼ አንድ ቀን እንግዲህ በረላ ወገቤን ሰበረኝ ማለት ነው። እውነቴን ነው የምላችሁ እስከ ስትል ድረስ ማዳም ቤት መጥቼ ከባድ ነገር ሳነሳ ወዲያው ነው ወገቤ የሚያመኝ ማለት ነው። ያኔ የዛኔ የሰራሁት ጉዳት ስላለብኝ ማለት ነው። ከዛ ቀን ስራ ሰርቼ ወገቤ ተሰበረ። 3 ወር ነው 5 ወር እንደዛ ቤት ውስጥ ተኛውኝ ማለት ነው። በዛን ሰዓት አስቡት፣ ምንም ዘመድ የላችሁም፣ እህት ወንድም የላችሁ፣ አጠገባችሁ ወገባችሁ ተሰብሮ አንድ ቤት ውስጥ ስተኙ ማን ነው የሚጠይቅላችሁ? እዚህ ጋር ፈጣሪ ሰውን ካልሰጣችሁ በስተቀር የሚጠይቃችሁ ሰው የለም። በዛም እንደ ወገሻ በወገሻም ሁኔታ ሽቼ ምን ብዬ ሐኪም ቤት እንዳልሄድም ያው ታውቁታላችሁ የገንዘብ እጥረት ስላለ ሐኪም ቤት መሄድም አይቻልም። በወገሻ እንግዲህ እንደምንም አድርጌ ድኜ ሰው ሆኜ ወጣሁኝና እንግዲህ ስደት የሚባለውን ነገር ማየት አለብኝ አልኩኝና እንደ አጋጣሚ ነው እንግዲህ በብድር ነው መጣው፣ በገንዘብ አይደለም። እውነቴን ነው የምላችሁ። ፈጣሪ ግን ጥሎ አይጥልላችሁ፣ ሰው ይሰጣቸዋል። ከእግዚአብሔር በፊት በታች ሰው ይሰጣቸዋል ማለት ነው። እና እንደ አጋጣሚ ስሞክረው ያው ፓስፖርት እንትን ቪዛ የመጣ ወዲያውኑ በእውነት እውነቴን ነው የምላችሁ ሳውዲ አረቢያ የሚባለው ነገር እንግዲህ ያው ምን ልበላችሁ እንደ ሙከራ ነው እንጂ የመጣሁት እሰራለሁ ብዬ አላሰብኩም። ግን እግዚአብሔር ፈጣሪ የተመሰገነ ይሁን ዛሬ ሰርቼ ደርሼዋለሁኝ። እኔ እንጃ በጣም ከባድ ነው፣ ደርሳለሁ ብዬ አላሰብኩም። አሁንም ቢሆን እግዚአብሔር ክብሩን ውሰድ። በእውነት በጣም ነው የማመሰግነው ፈጣሪ ማለት ነው። እና የአመጣጤ በብድር ነው መጣሁት። መጥቼ እዚህ 3 ወር ነው ሰርቼ እየከፈልኩት እና በገንዘብ አይደለም። አዲስ አበባ ከጅማ አዲስ አበባ እንኳን ተመላልሼ ያው ታውቁታላችሁ፣ መማር አለ፣ መግሬሽን አለ፣ ምን አለ፣ ምርመራ አለ። ይህ ሁሉ ስመላለስ ፈጣሪና እኔ ብቻ ነኝ የማውቀው ማለት ነው። እና ብዙ ነገር ያስፈልጋቸዋል፣ ገንዘብ ያስፈልጋቸዋል። እና በዛን ሰዓት ተሪባችሁም ተጠምታችሁም እንደምንም አድርጋችሁ ነው እንትን የምትሉ እና እንደ እኔ የተቸገራችሁ ልትኖሩ ትችላላችሁ። እኔ አፈር ድሜ ማለት አፈር ልሼ ነው እዚህ ሳውዲ አረቢያ ገባሁት። እውነቴን ነው የምላችሁ። ያን ነገር ማሰብ አልፈልግም፣ ማለት ያሳለፍኩትን ነገር ማሰብ አልፈልግም። አሁን ራሱ ቁጭ ብዬ ሳስበው ያ ነገርን ተመልሶ እንዳይመጣ ይፈራለኝ ማለት ነው። ምክንያቱም መጥፎ ነው፣ ችግር መጥፎ ነው። እውነቴን ነው የምላችሁ። እና በተለይ እናት አጣችሁ ያለ እናት ያደጋችሁ ልጆች ታውቁታላችሁ ችግሩ ማለት ነው። ከጎናችሁ ሰው ያስፈልጋችሁ፣ ከእግዚአብሔር በታች ሰው ያስፈልጋቸዋል። እና በዛን ሰዓት ራሱ እኔ እንጃ በጣም ከባድ ነው። ስለዚህ እንደዛ አይነት ልጆች ልትኖሩ ትችላላችሁ። እና አላማችሁን ይወቁ፣ መንገድ ላይ እንዳትወድቁ፣ ብዙ ነገር ይደርስባቸዋል። ስለዚህ በርትታችሁ ሰርታችሁ ራሳችሁን እንትን ሆኖ ነው የምላችሁ እና አላማችሁን የመጣችሁበትን ማወቅ ማለት መርሳት የለባችሁም። ከሰው መማርም አለባችሁ። ሁሉም ነገር እናንተ ባታውቁ ከሰው መማር አለባችሁ።
ብዬ ነው ማስበው። የዛሬ ቪዲዮ ይሄን ይመስላል። ውድ የአገሬ ልጆች ሰላማችሁ ይብዛልኝ። አመጣጣችሁ እንግዲህ አለመርሳት ነው ማለት ነው አይደል እንዴ? ሰርታችሁ ጠንክራችሁ እዛ የወጣችሁበትን ቦታ አለመመለስ፣ እናንተ በልጣችሁ ማለት በልጣችሁ መገኘት አለባችሁ። ብዙዎቹ ተይዞ የገቡት ባዶ። አሁን እህቴ እዛ ስትናገረኝ ይኬሊት እኮ እዛ ሀገር ላይ ሄዳ በለበሰችው ሽት እኮ ነው መታ እየደረሰችው። ሽት ማለት ድርያ ማለት ነው። በድርያ ነው እንኳን ጫማታ እንኳን ምንም ነገር እየተላላጠ slipper ነበረ ለብሳ ኢትዮጵያ ገባች። ምክንያቱም ተይዛ ታስራ ነው፣ እስር ቤት ውስጥ ቆይታ ነው የገባችው። አገር ቤት ያለ ሰው እንደዛ ነገር አያስብም፣ አዝሮ አያስብም። እንደዚህ ተቸግረሽ ነው ምናምን አያስብም። ማለት የለበሽው ልብስሽን ነው ዝቅ ከፍ አድርጎ የምናገረው እንጂ እንዲህ ተቸግራ ነው፣ ተርባ ነው፣ ተጠምጣ ነው፣ ወይም እዛ ስትዘል ነው፣ ከወንድ ጋር ወጥታ ስትወርድ ነው የመጣችሁ እንጂ ብሎ ነው የሚያስባችሁ እንጂ ወይም ምን ሆናችሁ እንደተያዛችሁ አያውቅም። ምን ሆናችሁ ስራ እንዳጣችሁም ገንዘብ እንዳጣችሁ ቤተሰብ አይረዳም። እውነቴን ነው የምላችሁ። ምክንያቱም እነሱ ሲያስቡ እዚህ ሀገር ማለት ስደት ስትመጡ ብር እንደ ጉድ የሚታፈስ ነገር ነው የሚመስላቸው። ምክንያቱም ሰርታችሁ ለፍታችሁ ላባችሁን ጠብ አድርጋችሁ የምታገኙ አይመስላቸውም። ገብታችኋል? ስለዚህ እኔም እንደዛ ነበር ማስብ በፊት እዛ ኢትዮጵያ ሁኜ ሳስበው ምንም ማለት ሳናገኝ የምናደርገው ነገር ነው የምናገኘው ነገር ነው የሚመስለኝ እና እናንተ ራሳችሁ ማሰብ አለባችሁ ብዬ ነው ማስበው። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። ስላበቃለሁ። Bye bye።
ልምከራችሁ ብዬ ነው። እንግዲህ ምክር ካስፈለጋችሁ፣ ያላስፈለጋችሁ መጥፎ comment እንዳትጽፉ ውጡ ትታችሁ ማለት ነው። እና ሰው ሀገር ላይ ስትወጡ ለምን እንደወጣችሁ በትንሽም ሆነ በትልቅም እንደዚህ ሩጣችሁ ከቤት እንድትወጡ የሚያደርጋችሁ ነገር እኔ ህይወቱ ገጥሞኝ ነበር። ለምሳሌ 3 አመት ሰርቼ አንዴ ተይዤ መጥቼ ተመልሻለሁ ብያችኋለሁ። መጀመሪያ ማለት ነው። የ2 አመትም በሉ 3 አመትም ኖር ያለው ግን መኖር አይባልም። ገንዘብ አላስቀምጥም፣ በቃ ጨርሳለሁ እና ሀገር አልክም፣ ምንም አላደርግም። ተመልሼ እዚህ ስመጣ ግን እዚህ ጋር የምለብሳትን የድሮ የአባቴን ብርድ ልብስ ለብሼ ስተኛ የዛን ቀን ሳለቅስ አደርኩኝ። ጠዋት ተስቼ ብን ብዬ ሄድኩኝ። እናቴን አንድ